መሪዎች ምንም አይነት ነገር ውስጥ ይሁኑ፣ ትጥቅ ትግልም ውስጥ ሆነው ግን የሰላም ራዕይ ሊኖራቸው ይገባል። ምክንያቱም ጦርነት እድሜ ልክ ሊቀጥል አይችልም። አንድ ቀን ሁሉም ነገር አልቆ ወይ በድህነት እናቆመዋለን ወይ ተሸንፈን እናቆመዋለን። ማሸነፍም ሊኖር ይችላል፣ ግን ሁሉም እድል አለ በዚህ ውስጥ። ስለዚህ በእንደዚህ አይነት ሂደት ውስጥ ፍቃደኝነት፣ በሰላማዊ መንገድ ይህን ችግር ለመፍታት ፍቃደኝነት ከመሪዎች፣ በተለይ በሁሉም በኩል ያሉ መሪዎች ይህን ፍቃደኝነት ሊኖራቸው ይገባል። እውነተኛ ፍቃደኝነት ማለት ነው። ያ ብቻ ሳይሆን አሁን እንዳልኩት ራዕይ፣ የሰላም ራዕይ ያስፈልጋቸዋል። እንዴት ነው ያንን ሰላም ማምጣት የምችለው? ተኩስ ላላቆም እችላለሁ፣ ትጥቅ ትግሉ ሊቀጥል ይችላል። ግን ያንን ሰላም ማምጣት የምችለው እንዴት ነው? ኔልሰን ማንዴላ የሰላም ራዕያቸውን እስር ቤት እያሉ ነው የጸነሱት። Northern Ireland ብንሄድ ሰሜን አየርላንድ ውስጥ የነበሩት መሪዎች፣ በተለይ ቶኒ ብሌር እና በርቲ አህርን የሚባሉት መሪዎች ገና ተፎካካሪ ፓርቲዎች እያሉ ስልጣን ሳይዙ በስውር እየተገናኙ ይህንን ችግር በስልጣን በያዝን በአንድ ዓመት ውስጥ ለመፍታት እንችላለን ብለው እርስ በርስ እየተገናኙ፣ አንዴ ደብሊን፣ አንዴ ቤልፋስት፣ አንዴ ለንደን እየተገናኙ እንዲህ አይነት ውይይቶች ያደርጉ ነበር። ያ ብቻ አይደለም። በዚህ ሊደረግ በሚታሰበው ውይይት ውስጥ ተሳትፎ ያላቸው፣ በጣም ተጽዕኖ ያላቸው ሌሎች የታጠቁ ኃይላት፣ ለምሳሌ በጣም የሚታወቀው የ Irish Republican Army የሚባለው ነው። የአይሪሽ ታጣቂዎች፣ እነዚህ ሰሜን አየርላንድ ከአየርላንድ ጋር ተገንጥላ ከአየርላንድ ጋር መሆን አለባት ብለው ሲዋጉ የነበሩት ማለት ነው። የእነሱን መሪዎች በስውር ያገኙ ነበር እነዚህ መሪዎች። እሱ ብቻ ሳይሆን ሰሜን አየርላንድ ደግሞ ከእንግሊዝ ጋር ተዋህዳ መቀጠል አለባት ብለው የሚታገሉ፣ በትጥቅም የሚታገሉ ነበሩ። እነሱን ደግሞ ያገኟቸው ነበር በስውር። እንዲህ አይነት የራዕይ ያስፈልጋል። አስቀድሞ ማሰብና አስቀድሞ ማቀድ ያስፈልጋል። ምክንያቱም ራዕይ ማለት እቅድ አውጥቶ በሚገባ ያንን ነገር መተግበር ማለት ነው። ራዕይ የሌለው ሰው ዝም ብሎ በነሲብ በሚደረጉ እርምጃዎች ምንም ነገር አናመጣም። ግን የሰላም ራዕይ ሁሉም ሊኖራቸው ይገባል፣ በሁሉም ቦታ ያሉት አካላት ማለት ነው። ከዚህ ጋር በተያያዘ በጣም ሶስተኛው በጣም ጠቃሚ ነገር የፖለቲካ መሪዎችን ላይ የምናየው እነዚህ የተለያዩ ሀገሮች ላይ፣ ለእኛም ሀገር መሪዎች የሚጠቅመው pragmatism ነው። ይሄ በፖለቲካ ውስጥ ሁለት አይነት አመለካከቶች አሉ። አንዱ ይሄ ተንሳፋፊነት፣ አየር ላይ ሁሉንም ነገር የምናገኝ የሚመስለን ነገር አለ። ተንሳፈን በጣም ሁሉም ነገር በእኛ ቁጥጥር ስር እንዳለ፣ ሁሉንም ነገር በአጭር ጊዜ ውስጥ አሸንፈን ነገሮችን በቁጥጥር ስር እንደምናደርግ የምናስበው ነገር አለ። ይሄ ትክክል አይደለም። እነዚህ ሶስት ሀገሮች ውስጥ የምናየው የፖለቲካ መሪዎቹ ያሳዩን እና የሰጡን ትልቅ መልእክት መሬት ረገጥነት ነው፣ pragmatism ነው። መሬት ረግጦ ሊሆን የሚችል ነገር አለ፣ ሊሆንም የማይችል ነገር አለ። እና ምን ይላሉ የፖለቲካ ሳይንቲስቶች? Politics ማለት the art of the possible ነው። ከዚህ ጨዋታ ውስጥ ምን ነገር አሸንፌ መውጣት እችላለሁ ብሎ ማሰብ እንጂ ልክ በቃ ሁሉንም ነገር፣ ምክንያቱም ጨዋታ ውስጥ ሲገባ ጎልም ሊገባብኝ ይችላል፣ ጎልም ላገባ እችላለሁ ብሎ ስለሚያስብ ማለት ነው። Art ነው ፖለቲካ፣ pragmatism ነው እንጂ activism አይደለም ፖለቲካ። አንድ ነገር ላይ ወጥሮ በጣም ስር ነቀል፣ በጣም አክራሪ የሆኑ አቋሞችን ይዞ እነዚህ በእኔ ሬሳ ላይ ካልሆነ በስተቀር ይሄ አይሆንም። ይሄ ፖለቲከኝነት አይደለም። ይሄ activism ነው፣ radicalism ነው። ይሄ ስር ነቀል መሆን እና ደግሞ አክራሪ መሆን ነው የምንለው። ግን የፖለቲካ መሪ ስንሆን የፖለቲካ መሪነት መሬት መርገጥን ይፈልጋል። ሁልጊዜ የእኛ ፍላጎት ያለውን ያክል ሌላም አካል ደግሞ ሌላ ፍላጎት እንዳለው ማወቅ አለ።